ህዝቤ ሆይ አንተ ባልጋሃልና መልካም ምሽት ይሆንላችሁ ወገን።
አሌክሳ ግን ቆይ ማርያም ፎቶ ልክልሃለሁ በውስጥ።
የምኑ? ኧረ አልፈልግም። የኔና
ፎቶ ያላልከኝም እንዴ?
አ
ፎቶ እስቲ ያሳየኝ እነሱን ዝርያ አላልከኝም?
እንደዚህ ነው ያልኩት። እኔ በውስጥ አልፈልግም እንዴ።
አንቺ ሰው ይወጣበታል። ተይው ልጁን።
አሌክስ አቤላ ይደፍራል ስትለው ፈራ አቦራ።
Like እንደዛ ሳይሆን እዚህ ከሆነ ህዝቡ ላይ አያሳይም።
እኮ ነገ አንስቼ ነው ማሳያችሁ። ነገ አንስቼ አሳያችሁ።
አንቺ እኮ ቲክቶክ ላይ እናየዋለን።
አሌክስ ለምን በውስጥ ፈራ?
Bro አተነካከኝ።
በውስጥ ክልክል ነው።
እህቴ ነች ወገን፣ አታነካካኝ። አተሰው ኡፉ።
እየሰሩ እኮ አይደለም ያለ የዝንጀሮን እኮ ነው።
No አሞራው የኔን እኮ አይደለም፣ የኔን መስሎት ነው እንዴ? እህትህ እኮ ነኝ እኔማ፣ የኔን አይደለም የእኔ ዝንጀሮ ነው ያልኩ።
ኧረ አላልኩም ወገን፣ ጉግል አድርጌ ማየት እችላለሁ።
ጌታን ተው ታጨናንቅ።
በቃ አሁን አሌክሳ እንዳትወጣ እሺ፣ ዝም እላለሁ፣ አፌን ይዛለሁ። በቃ አውሩ። አፌን ሲይዝ ነው የሚያምረው።
እኛ እኮ ምንድን ነው መሰለህ like bro በልጅነታችን እኛ ያደግንበት አካባቢ ሰው እንትን አለ፣ አፈር ነው፣ ትወድቃለህ፣ ትነሳለህ፣ ምናምን አንዳንድ ነገሮች አሉ ታውቃለህ። እሱን ለመሸፈን 50 አድርገህ ትገባለህ። እሱ normal ነው።
አጥፍተህ ግባ ዛሬ አጥፍተህ actually ምንም ለውጥ የለም።
No, እኔ እኮ ክላፐር ላይ አይቻለሁ አሌክስን።
Okay፣ እንዴት ነበር ቾኮላት ክላፐር ላይ?
No, አሪፍ። እኔ it's the same thing from TikTok.
No፣ ትንሽ ለውጥ አለው of course ነው።
ወንዶች አይፎገሩም።
Of course, like Natural የሆነ color አለው።
አሌክሳ ወንዶች እኮ አይፎገሩም። ወንዶች የማይፎገሩት ለምንድን ነው? ወይ light ነው የሚጠቀሙት ወይ ምናምን ነው። ቺኮች ግን በስመ አብ ትናንትና
ሜካፕ አይሸፍንም።
Yeah, actually በጣም ነው የሚያስፈሩት እኮ by the way ናቸው። በአካል ስታገኛቸው total
እኔ ልንገርክ bro፣ እኔ ልንገርክ፣ እዚህ ሀገር አለች።
እኔ መሲ ራሱ መሲ አንድ አለች እዚህ ማውቃት ማለት actually ከእናንተ በጣም ቅርብ ነው፣ close ናት ምናምን ነገር በአካል ተገናኝተን ግን መናገር አልፈለግም actually።
አንተ ስማ ልንገርክ፣ እኔ የሆነ ወንድና የሆነ ሴት አለች ልንገርክ፣ እዚህ ሀገር ማርያም ጎረቤታችን ናቸው።
መናገር አልፈልግም።
ልንገርክ፣ ጎረቤታችን ናቸው፣ ጎረቤት ሀገር ማለት ነው። እዛ ኢትዮጵያውያን አይደሉም ኤርትራውያን ናቸው። ከዛ ወንዱ ናቸው ማለት ነው። ታውቃለህ፣ ተሳቀቅኩኝ፣ ማርያምን ተሳቀቅኩኝ። ሴቷ ተዋት፣ ሴቷ አላወቅኳትም ማርያምን። ወንዱን ግን በቃ ትንሽ ትንሽ አወቅኩት። እንትን በራህ ስለሆነ፣ በራህ ምንድን የሚባለው አንተ፣ በራህ ስለሆነ ትንሽ ገባ ያለ ፀጉር ስለሆነ በዛ አወቅኩት ወንዱን።
መላጣ።
ሴቷን አላወቅኳትም። እንዴ ይሄን ያክል እንዴ!
እንዴ ምላስ ነከስኩት መጥፎ ነገር ላወራ ነው።
ኢየሱስ ጠላው ማርያምን እንዴ። እኔ ልንገር መሲ፣ መጀመሪያም ቲክቶክ መጀመሪያ ስገባ ልንገር bro፣ መጀመሪያ ቀን ቪዲዮ የሰራሁባት ያለምንም filter ነው የሰራሁት። ይሄ like እንትን ምንድን የሚባለው ይሄ አንዳንድ ነገሮች ምናምን ማጥፊያ እንትን አለ። እኔ ቲክቶክ ስጀምር እዚህ መጀመሪያ ስመጥቼ like በአራተኛ ወር ነው አምስተኛ ወር ነው የጀመርኩት ቲክቶክ እና እሱን በቃ 50
አይ አሌክሳ፣ እኔ አንተ መጀመሪያ ቪዲዮን አይቼዋለሁ። ጸይም ነው ያምራል። ጸይምም አትባልም አንተ ቆንጅዬ ነህ። ተወው ወንዶች
ቆንጅዬ ነህ አንተ።
ወንዶች ትጨነቃለህ እንደ ለኛ ስለ ሴቶች ነው ቦጭቃቸው ወንዶች ወንድ
ወንድ ልጅ ትንሽ light ቢጨምር ነው።
ወንድ ልጅ በቃ ቢሰቃይ ምሎ ታውቃለህ ወይ? ቁመት አሁን ለምሳሌ ነው እንደዚህ ገዝተኝ ግዙፍ እመስላለሁ በአጭር በአካል ግን አጭር ነኝ።
Thank you ቁመት አዎ። ኧረ ቁመት
እኔስ ቁመት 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 እኔስ?
ቁንጅና ማለት ነው። አቤላ
አቤላ ሳልነግረው
ቁንጅና የአሌክሳ ሚስት ዴዚ አይቻት በቀደም ልታ አልክ
ቦሌ አካባቢ ማለት ነው። ከዛ
እሷ natural natural።
Natural ነች እሷ።
ቆንጅዬ ናት። አንድ natural አትቀባም። ምንም ነገር አይቻ አላየኋትም።
ግን አጭር ነች።
ቁመት
አይ ነው።
ሀቂቃ ይስጥህ፣ ሀቂቃ ይስጥህ።
ግን ልንገራችን ልንገርሽ
ሜሊም እኮ አጭር ናት። ሜሊም እኮ አጭር ናት።
አንተ ስማ ቆይ አንዴ ሄርሚ ልንገርሽ። አሁን አንዳንዶች ሴቶች አሉ፣ ማርያም ልንገርሽ፣ ማርያምን አንዳንዶች ሴቶች አሉ like በጣም ቆንጆ እያሉ በቃ ቁመታቸው አጭር ናቸው፣ ግን በጣም የሚያምርባቸው ማለት ነው።
እና ሴት እኮ አጭር ነው የሚፈለገው አይደል እንዴ?
አሁን
I know አሁን እኔ ገባሻ?
እናንተ እንጂ እኔ ረጅም
ረጅምም ሆኖ ደግሞ
No፣ እንደ አንተ አጭር ሲባል እኮ no እና እንጂ አሌክሳይ፣ አጭርም እኮ ሲባል እኮ አለው እኮ መልክ አለው። አሁን እንደኔ አጭር ከሆነ እስከ ሜትር ከ68 7 ብትሆን ደስ ይለኛል። 8 አለማ 5 ትሁን።
እኔ እኮ ስንት ነኝ? አንዴ መቶ፣ እኔ እኮ መቶ ስንት ነኝ መሰልኩሽ? 174።
ሜትር ከስንት ነህ?
መቶ
አንተ 100 አይባልም። ሜትር ከስንት ነህ?
1 ሜትር ከ74።
ሜትር ከ74።
ያው።
በቃ ለወንድ ልጅ አሪፍ አሪፍ ቁመና ነው ያለው።
ረጅም።
ገና 3 4
መካከለኛ ነህ፣ በወንድ መካከለኛ ነህ ነው የሚባለው። አሮን ነው አላውቅም።
አዎ፣ መካከለኛ ነው በወንድ።
No፣ ሴት አሁን ልንገርሽ፣ ሴት እስከ 20 ዓመቷ፣ እስከ ከ21 ዓመት በኋላ እንትን አትጨምርም፣ እንደሚባለው ቁመት አትጨምርም።
ልጅ አትጨምርም እባክህ፣ እስከ ውሸት ነው እሱ።
ወንድ ደግሞ እስከ 24 ይጨምራል። ወንድ ከ24 በላይ ነው የማይጨምረው።
እሱ
አዎ፣ ግን እግዚአብሔርን አቢ ላይ አልዋሽም። ዴዚ ቆንጅዬ ናት። ምንም ነገር አትቀባም ስልም ምንም ነገር ይሄ natural ፊቷ የሆነ ደም ግባት ብቻ የሆነ ነገር የምትለው ቆንጅዬ ናት። ቁመቷ ነው ያለው ድኩላ።
አንቺ ተይ።
አንቺ ሚስቱን አትንኪበት።
እና አላማውም። እኔ እውነት ነው የተናገርኩት። ቆንጅዬ ናት፣ ምንም አይወጣላት።
በጣም ቆንጅዬ ናት።
ከእንትና ጋር ደግሞ ያየኋት ስማ አቤላ፣ ከማን ጋር እንዳገኘኋት፣ ያ ጂሶስ የሚለው ምግብ የሚቀምሰው ምናምን ወደ ሆነ ምግብ ቤት ሊያስተዋውቁ እየገቡ ነው መሰለኝ። ጂሶስ የሚለው ሰው ያለ።
አስበሻ ግን ከአሌክስ ጋር ሜትር ከ74 አለ፣ ዴዚ እዚህ ጋር ሆና ፍቅር አጭ እንደዚህ እያደረጋት ማለት እንደዚህ እኮ ደስ የሚለው እንደዚህ እያደረጋት።
ድንጋይ ብላ።
አዎ፣ እኔ by the way ሚስቴ እንድበልጠኝ አልፈልግም። እንድበልጠኝ እዚህ ጋር ምናምን ብትሆን ደስ ይለኛል።
አንተ ሚስት ብትበልጣትን የኮረኮመች ነው እንደምትወስደው።
ስታናደኝ ስታናደኝ እንደዚህ አድርጌ ሽት።
ኧረ እንደዛ ስትል አቤት።
ልንገርህ፣ ምንድነው ጥር መሰለህ፣ መንገድ ላይ ስታናግር እንዲህ ኩርኩም እያረክ የምትወስዳት፣ አጭር ሆና ኩርኩም ኩርኩም እያረክ የምትወስዳት እንጂ ነው ረጅም ሆና ብሎ አንተን እየኮረኮመች ትወስዳለች ነው።
ኮርኩማትና ከዛ በኋላ ታስኮረኩማለች።
No።
እጅህን ወደ ላይ ስታደርገው ማለት ነው። አልወድም ስሙን መጥራትና እሱን ማሽተት ለሴት ልጆች መጽሐፍ ላይ ነው ያነበብኩት። እመቤቴን ጎግል አድርጎ ማለት ነው። እሱን ማሽተት ወይ ምናምን no ደስ ይላቸው አይደለም። ይሄ የ menstruation ኣቸውን ሆርሞን ምናምን የተዛባውን ያስተካክላል ምናምን አንብቤ ሞት በሳቅ
ኧረ እባክሽ።
ምናቸው ያስተካክላል።
ይሄ menstruation ውህደት አለ መስዬ፣ የሴት ውህደት ምናምን ሆርሞን መዛባት።
ብትግርኛ ባ ነገርና ሄርሜላ።
አዎ፣ እሱን ያስተካክላል ሲባል ሰምቼ በቃ ወደቅኩኝ፣ ፈረስኩ።
ኧረ በስመ አብ።
ለአሌክስ አስረጅልኝ በትግርኛ ካብድ ምርዳእ።
አይነ ሴት ሆርሞን እዚህ ይስተካከል የለ ሸፈተላ።
እግዚአብሔር ሊሆን ትክክል ነሽ። አዎ ተብሏል።
ሕጂስ ናይ መንኮራርዕትኻ እንትሽትካስ ሆርሞን ኣይስተኻኽል ክትብል ዘለኺ?
ሜርሲን አንብባት አሉ የሚያውቀው ያውቃል።
ዋላ ሆርሞና ዘይጠፍእ።
ዋ።
ትገኺ።
ታቲ እኳ ንስኻ እንድሕር ክስታይላቶም።
No፣ መጽሐፍ እኮ ያለውን እኮ ነው አሌክሳዬ፣ መጽሐፍ ያለውን ጎግል ላይ የተባለውን እኮ ነው አንብቤ የነገርኩህ አባት።
Research ነው ብሎ ምንም አልጠግብም።
አንዳንድ ጊዜ እኮ ሳይንስ ይጃጃላሉ እኮ።
ይጃጃላሉ ብቻ በኢየሱስ።
አይ እውነት ነው። By the way ደግሞ ብዙ ሴቶች አጋጥሞኛል። የወንድ ልጅ የበሽታ
የሚወዱ፣ ኧረ በስመ አብ፣ ኧረ እዛ አየኝ እኮ።
አቤት ዝንጀሮ የጀመረው የጨረስኩኝ ያለሁት።
አይ ምን እያልሽ?
ዝንጀሮን የበላው ነበር።
የጀመረው ልጨርሰው ብዬ እኮ ነው።
ደስ መልስ ነው።
አሌክሳ ወጣ እና ማርያምን ግባ በቃ አላወራም። እኔ ሳወራ ነው ሰው እንትን።
አይ ስልክ ተደውሎለት ነው። ስሚማ እንዴት ናፍቀሽኝ እንደነበር ማርያም።
መሲ ሚቱ ማርያምን እኔ ራሱ አቤል እስከሚገባ ነው የምጠብቀው። በቃ ተንደርድሬ ቅድም ተደፍቼ ነበር ራሱ እሱን ሳይ ተንደርድሬ የሚመጣው የሆነ ነገር የሚያመልጠኝ ነው የሚመስለኝ።
አይ እንትኑ አባሮሽ ነው ምንድን ነው የሚባለው?
ዝንጀሮ።
እኔ መሲ ጉንፋን ይዞኛል።
ሙለር share አድርጎልኝ አቤል አንተ ጋር።
በማር አድርገህ ጠጣበት ገና ሳይጀምር።
አንተ ናግባ ቲቲ ማናት ስትኖረው?
አሞራውና ግባ ማርያም ዝም እላለሁ።
አሞራው አሞራው።
ዘፈን ላለቅስ ነው እንዴ?
የዘፈን ሰውዬ መጡ መጡ።
እና እንዴት ናችሁ? ሰላም ነው ወይ? አገር ቤት ይሞቃል ማማ? አገር ቤት ይሞቃል ወይ እያልኩት።
ማንን?
ሄርሚ።
ሄርሚ ክፍለ ሀገር ነው ያለችው።
አይ ነው ይሄ ክፍለ ሀገር ተመላለሰችው
አለች እኮ አፏ ተናገረች። በቂ ቤት አሸረ መጪ እኔ ያለመስራት እንዴት አድርጎ ያቀምሳት አላውቅም። ኤርሚ ነይ እስኪ መናገር አለብሽ። እንደዛ ከሆነ 2 ኪሎ ላስልክ፣ 2 ኪሎ ላስልክ ነው።
አገር ቤት እንደምታዩት አገር ቤት ለእናንተ ለአርባ ምንጭ ከተማ ናት። እናንተ ምን ነው ገና ለገና ወጥተናል ብላችሁ እኛን አገር ቤት ትሉናላችሁ እንዴ? ብለህ ታቀሳስራለህ ከሰው ጋር።
አስቄ ማርያምን ከሀገር የወጣ ሰው ሀገር ቤት ምናምን ሲለኝ ሳቄ መጣ። ታውቂያለሽ? ሀገር ቤት ሄጄ መጣሁ ነው።
እና
አዎ ይባላል እኮ፣ እንደ እንትን እኮ ይባላል እኮ፣ ግን አሁን ይባላል፣ ግን ደግሞ እዚህ ያለ ነው ደግሞ የናቃችሁ ይመስለናል። ልክ እንዴት ነው አዲስ አበባ ሆነ ገጠር ደርሼ ሀገር ቤት ደርሼ መጣሁ እንደምትለው ማለት እኮ ነው።
አዲስ አበባ እኮ አሁን በጣም peace ሆኗል መሰለኝ።
እናቴ
ከተማዋ
አሁን የምቀናው በእናንተ ነው። በዚህ በዛ
አቤላ ምን ሆነች ሆነችው?
ምን አውቃለሁ እኔ፣ አሪፍ ናት። ሀንዬ thank you ኒና።
አዎ ከተማዋ መብራት በመብራት ሆናለች። ማሻአላ።
ቤት የለም ውጭ ውጭ።
ማታ ማታ በቢኪኒ ስትወጣ አዲስ አበባ ብታያት በኢየሱስ ስም ዱባይን ታስንቃለች።
አዎ ግን አሁንም ቤት መብራት የለም።
የት?
ቤት ውስጥ በየቤቱ ማለት ነው። እንደ ቤት ስለሚጠፋው በፈረቃ።
እዛውም ለአንድ ሳምንት
እንደዛ የለም። አዲስ አበባ ቆንጆ ናት፣ ግን ማታ ማታ በቢኪኒ ብታያት ደግሞ በኢየሱስ ስም መቤት እንዴት አባቷ እንደምታምር፣ ዱባይ ነው ያለው ትላለህ። በቃ።
ምን ነች ቢኪኒ ደጋግም
አሸብርቃለች። ያው አይ ደህና ናት ስትለኝ ነው በቢኪኒ ነው የምታምረው ልልህ ነው።
አቤላ ምግብ አሞራው ካሞራው።
አዲስ አበባ ብቻ ሆነ እንጂ ደስ ይላል።
አይ ይሄዳል፣ ወደ ክፍለ ሀገር ይሄዳል። Actually አንዴ ከጀመረ
ይሄ ደስ ይላል።
ምን ዋጋ አለው? ብቻ ተውን እና አሞራ የት ሄዳ?
ሰላም እኔ እንጃ አሌክስ የት ነው? ሚስቱና ብላው ነው መሰለኝ።
አሜን አሜን፣ ከፍ ትበልልን።
ቤትስ በፈረቃ ነው። እሱ እኮ ነው ጌታ በየቦታው በቃ ቤትስ ከሌለ
አንድ ልጅ እየነገረች የነበረና አንድ ሳምንት ሙሉ እንትን የለንም፣ መብራት የለንም፣ እንጀራ ሁላ ሳንጋግር እየገዛን ነው የምንበላው እያለች የነበረ።
እሱ እኮ ነው የሚያስጠላው። አሁን ይሄ እድገት አይባል ምን አይባል።
ነው በቃ ስለ እድገት አታውሩ፣ ስለ እኛ ጨዋታ እናውራ እናውራ። አይመችም። ተው በቃ አሪፍ ናት። በቢኪኒ አሪፍ ናት ካልኩ አሪፍ ናት ነው። ይሄ ቢኪኒ እንደጋገሙ አታርግኝ፣ አታስወሩ።
ውጭ ሀገር የሚኖሩ ደጉ
ታዲያሳ እና አይዞሽ አይዞሽ ይላል ራስሽ አይዞሽ አቦ አብረን አይዞን።
እውነት የሚያሳዝን
የተመታሻል።
ወሬሽን ቀጥ እያሉ ያው ከታች እኮ እያበረታቱኝ እኮ ነው። አቤል እሺ እኔ ምን ላድርግ? እኔ እኮ እንደዛ እኮ ነው የማወራው።
Let's go። ስልኬ ባትሪ እስከሚዘጋ ማርያምን እና
I love ማንሽ በእናትሽ ማንሽ ቆይ እስኪ የት አለች? Thank you ስላበረታታሽ ትያለሽ።
Guys አይዟችሁ፣ ቀን ይመጣል። እኔ አሁን እኔ ጠቅላይ ሚኒስትር ሲሆን
አላማ አለ።
አቤላ ወይ ዴዝዬ ምን ቀደም ነጊ ስልሽ ሲሉ መጡ መጡ እንባል ነበረ። አላማ አለ። እኔ በጣም ነው የምጠላው፣ እንደ politics የምጠላው ነገር የለም መሰለኝ።
እኔም በጣም።
በጣም ነው የምጠላው። እኔ ብሩን መጥቶ ባይበላልኝ ይሻላል።
አይ ነው ለከንቱ ከዛ ስትወድቅ
Politics ስትል ማለት ነው የወንዶች ፓንት መጥቷል። Politics የሚል ፓንት ገዝተዋ ውጭ ሀገር ነው መጣ የተባለው።
አይ እንደዛ ከሆነ ሁሉ ምን ሆና ነው እሷ?
ደህና ደሩ አቤላ ሄርሚዬ።
ወይ እናቴ።
ትንሽ ላውራት።
ደህና ደሩ።
እግዚአብሔርን አቤላ ረጅም እድሜ ይኑርህ። አቦ እንደዚህ ገብተን ፈታ ስላረከን እናመሰግናለን።
በነፃ ነዋ።
መሲ እናመሰግናለን።
አቤላ ጠቅላይ ስትሆን ዳቦ ስንት ይሆናል አለች። በነፃ ነው።
በነፃ።
ከዚህ ሰክቼዋለሁ።
ቆይ መስዬ መስዬ ቆይ ሰክቶታል። ትንሽ እናውራ። ውጡ ሲለን እንወጣለን።
አንድ ላላችሁ አንድ አስጨምርላችሁ ወይ ደግሞ አንድ ለገዛ ሁለት በነፃ ምናምን ነገር ያሳስ
የወንድ እሷ የወንድ አለ።
በላ።
እንደዛ በለኛ። እንደዛ ካልከኝ እኔ አንድ አንተ ላይ አይደለም አይደለም። You my blood, no you another guy። እንግሊዘኛ እንድናገር አታርገኝ። No, you another guy። እንግሊዘኛ በእግራ ሄዳ ኧረ አታሽኮርመመኝ አንተ። ሰዓት ሄደ እንዴ? ገና ነገ እኮ ጠዋት ነው የምነሳው። መቤቴን ገና በመኪና ሌላ ቦታ እንሄዳለን። ኡፍ።
በመኪና ነው የምትሄጂው?
No፣ ወደ አዲስ አበባ አይደለም፣ እዛው አርባ ምንጭ የሆነ ቦታ አለ የሚጎበኝና ጠዋት ነው የምንነሳው የተባባልነው።
Okay።
ኤርሚ ተይ ግን ምን አደረኩ? ዝም ስል ይደብራችኋል። ታወራ ተይ ትንሽ ያላችሁ ተው እንጂ።
ደግሞ በ comment እኮ ነው የሚነካኳት።
እኔ ባይመጣት እኔ ጋር ትመጣለች።
ተድፋፍቼ ነው አንተ ጋር የመጣሁት። ከዛ ጋር ደግሞ የአርባ ምንጭ ፀሐይ አናት አናቴን ሲወቅጥ ሻወር ቤት ስወድቅ ኧረ ተወኝ ዛሬ ግን ብቻ አንተ ጋር ስመጣ ትንሽ ስትታልኩ ማሻ
ከርተሽ ነው የወደቅሽው?
የቂጤ ዋንጫ ነው የወደቀው። ተይኝማ።
እሱ ወደቀ። ወይኔ ወይኔ ስማ ወደቀ የለበትም።
አይ አሪፍ ነው። በአንድ መሀል ላይ ስለወደኩኝ ወደ ጎን ወደ ጎን ባለ ጆሮ ሆነልኝ፣ በለጠልኝ።
ወይኔ ወይኔ።
ተፋፈተልሽ። ለእይታ መች ነው የምታቀርቢው?
ለይታ እንዴ የእንትኑ okay፣ ለካ አይተኸዋል። የፒያሳው እንዴት ይቅርብኝ ብዬ የተነሳሁት ፎቶ አይተኸዋል።
አንድ ጊዜ ስንት ፎቶ አድርጊ፣ በእግዚአብሔር full አድርጊ።
የወገኖቼ ከማድረጌ በፊት ማለት ነው ፒያሳ ላይ ሁሉም ሰው ሲነሳ የሆነ በጣም ቀን
የፒያሳን style አይታችሁታል። ኤርሚ ደግሞ
ማርያምን ከዛ የፒያሳን style ሳይ በጣም ቀን ነውና እኔ ስለምን ይቅርብኝ አልኩና የተነሳሁትን ቆይ ላሳያችሁ። እንደ ፋርማሲ ባ ተጠምጥሜ ከለ
Guys፣ ይሄን ፎቶ ካያችሁት በቃ።
ቆይ አንተ where are you? የት ሄደ?
ትንሽ ጥርሴን ለፋቅስ ለመሳቀት ይመች። ሁሌ ባየው ሳቄ ይመጣል።
Where are you, where are you, where are you? በጉጉት ላይ ናችሁ። ለ comment እጃችሁን አሹላችሁ እየጠበቃችሁ ነው መቼስ።
ከዚህ ፎቶ አንድ የሚገርም comment እፈልጋለሁ። ይከፈት ይከፈት ብሏ ይከፈት።
Where are you? እሺ ቆይ አቤት ብዙ እንትን የታለ?
ይከፈት። ይኸውልሽ ይከፈት ካላሉ እንዳከፍች ኤርሚ ሁለት ሰው ብቻ ነው።
አዎ ይከፈት ይከፈት በሉ። በረግድላችኋለሁ። እጃችሁን ለ comment አሹሉ እንግዲህ።
አዎ እንግዲህ በቃ ትንሽ እንሳቅ እስቲ በ comment። ኧረ የበላሁት ራሱ ጠፋ ታውቂያለሽ። ራበኝ። አዎ ይከፈት ይከፈት ታውቂያለሽ።
ደግሞ ሴቶች ናቸው ይከፈት የሚሉት።
Where are you መሰለ አገኘሁት አገኘሁት።
Final።
ዝግጁ ናችሁ? ዝግጁ ናችሁ?
ያው አፉ በሉኝ። የፒያሳው ሳይ በጣም እንትን አለኝ። Light አለው እሱ በጣም ነው ፏፏቴ ያለው፣ ውሃ ሰላም ቦራጭቅ ነው የተነሳሁት እና እኔ ደግሞ መንገድ ላይ ፖሊስ
ያንቺ እኮ ለየት ያለ ነው።
እዩት እንግዲህ፣ ያዝ እንግዲህ ተባባቱ እንደዚህ ነው ከተነሱ አይቀር።
አይደለም ግን አለ stop የሚለው ጠፍቷል። ቀነሹ መሰለኝ።
አዎ ቀንሼው እኮ ነው።
አይደለ stop የሚለው ካልታየ አይሆንም።
ኧረ ከኋላ እንትን ጭራ ነገር አለ።
አለ ጭራ ባለ ጭራሪ።
ዝንጀሮን ጎረምሳለ።
ዘመድ ሆናችኋል።
ከዝንጀሮ እናታችሁን እሺ፣ አሁን አገኛችሁ። የፒያሳው እንዴት ይቀርብኛል ብዬ stop የሚለው pole ላይ ወደዳችሁት?
ወይኔ እናቴ።
ደግሞ እኮ ሳቄ ወጥሮኛል። በመግሽ ያስፎገረኝ ምን እንደሆነ ታውቂያለሽ? ያስፎገረኝ መስዬ ስልኩ አስፎገረኝ እንጂ አሪፍ ነበር ይሄ። እባብ ራሱ እንዳንቺ አይጠመጠምም።
አምላኬ፣ እኔ ከኋላ ጭራዋ ናት ያሳቀችኝ።
መስ እኮ ገባችልኝ አልሰማትም እንዴ? ተመሳሳይ እነሱ ጋር እኮ ብላ ገላገለችኝ።
ኧረ ቻው በሉላት።
አይ የመጨረሻ እንደዚህ ካሳኳችሁ በቃ ቻው። በሌላ ቀን
አይደለ አይደለ፣ ወይ ወይ።
ነገ ደግሞ ማለት አዲስ ዶልፊ መጥቷል ብሏል ቦሌ ላይ እንትን ዶልፊ ምንድን ነው? Okay ዶልፊ አይደለም፣ ምንድን ነበር? አንቺ እንግሊዘኛ ሳትኩኝ፣ ወይኔ ሳትኩኝ እንግሊዘኛ።
ዶንጎ ዶንጎ።
ይሄ ኩምቢ ያለው ምንድን ነበር የሚባለው?
ግመል።
እኮ እኔም እኮ በእንግሊዘኛ ስቼ ምን እንዳልኩ እያልሰማኝ እሱ መጥቷል ብሏል። በአፉ በአፍንጫው ውሃ የሚያወጣ ነው። እሱ ላይ ደግሞ ኩምቢው ላይ ተጠምጥሜ ነው ነገር ምስል
ምንድን ነው የመጣው?
እንትን ያው እኔ ዝሆን ለማለት እንትን አልኩኝ። ምንድን ነበር ያልኩት? እንግሊዘኛ በእናታችሁ ባላወራስ እንግሊዘኛ ቢቀርብኝ።
አልሰማሽም? ምንድን ነው ያልሽው? ዝሆን ለማለት
ያልኩት በእንግሊዘኛ ምን ነበር ዝሆን? አራቀዋለሁ።
Elephant ነው።
Elephant, thank you። ከዛ ዶልፊ እኮ ነው ያልኩት። ወይኔ ቤላ፣ ወይኔ በላቸው ተበላ። በገዛቸው።
አንቺ ዶልፊን።
ያንተሳ ዝሆን በልልኝ ኩምቢ ስልህ ግመል።
ይሻላል ይሻላል።
ኩምቢ ኩምቢ እና እሱ ላይ ተጠምጥሜ ኩምቢው ላይ ነገ ፎቶ።
Guys እንኳን በስመ አብ እንዴት እንደሳኩኝ፣ እግዚአብሔር ይስጣችሁ።
ወይ እንግሊዘኛ።
ደህና ደሩ አቤላ። Thank you.
ደህና ደር አቤላ፣ እየወዳችኋለሁ። እዚህ 200 ምናምን ሰው አላችሁ። መልካም ሌሊት ይሁንላችሁ። ደህና ደሩ። ዶልፊ፣ ወይኔ ሄርሜላ ቻው። የእናንተ መጫወቻ ሆንኩ።
ከዚህ በኋላ ስምሽ ዶልፊን ነው እንዴ? ወጣ። አይ አምላኬ፣ አይ ደግሞ እንዴት ነው የሚዞረው? ፈጣሪ ኢትዮጵያ ይከለላት። ኡፍ ይመችሽ ብዬ አባዘዊ ዝንጀሮን እንዳይመጣብህ መስኮትሽን ዘጋ ዘጋ።